የአቋም መግለጫ መስጠትን ይመለከታል። ነሐሴ 26 2016 ዓ.ም ሻለቃ ሚናስ አለማየሁ እባላለሁ። የዳግማዊ ቴዎድሮስ ብርጌድ የጎንደር እዝ ፋይናንስና ዋና ሀብት አፈላላጊ። ከሰንደባ ቀበሌ እስከ ጎንደር ከተማ፣ ከወገራ እስከ በለሳ ቀበሌዎች ባሉ ቀጠናዎች የአካባቢውን ማህበረሰብ የአማራን ሕዝብ የህልውና ዘመቻ በጎንደሬ በጋሻው ክፍለ ጦርና በአጼዎቹ ክፍለ ጦር በሁለት አደረጃጀት ማለትም በጎንደሬ በጋሻው ክፍለ ጦር በቴዎድሮስ ብርጌድ በሻለቃ ገብርዬ ጌታውን የሚመራ እንዲሁም በዳግማዊ ቴዎድሮስ ብርጌድ በሻለቃ ሚናስ አለማየሁ የሚመራ፣ ለአጼዎች ክፍለ ጦር ጀነራል ፈንታ በላይ ብርጌድ በአሸናፊ ሞገስ የሚመራ፣ ዋሴ ብርጌድ በሻለቃ ባባው ወርቄ የሚመራ፣ ፊታውራሪ ሽፈራው ብርጌድ በሻለቃ ሽባባው የሚመራ፣ ጃንተከል ብርጌድ እንዲሁም አዘዞ ድማዛ ብርጌድ፣ እነዚህ በአጠቃላይ ኃይሎችን በተለያዩ አቅጣጫ ስንጓዝ የነበርን እነዚህ ብርጌዶች ማለት ነው። ኃይሎች በተለያየ አቅጣጫ ስንጓዝ የነበርን አሁን ላይ ህዝባችን ላይ እየደረሰ ያለውን ሰቆቃ፣ ስቃይ፣ መከራ በመረዳት አንድ በመሆን አደረጃጀቱን በማስተካከል ቀጠናዊ ትስስርን በመግባባት በመፍጠር ለጎንደር ስም፣ ታሪክ፣ ክብር እንዲሁም ለኢትዮጵያ ፖለቲካ ዋልታና ማገርነታችን ለማስጠበቅ ስራዎችን እየሰራን እንገኛለን። ነገር ግን ይህን ታሪካዊ ነጻነትና የህልውና ትግላችን ወደ ሌላ ለመጎተት፣ ፋኖን ከህዝብ ለመነጠል፣ ለብልጽግና አሽከር ሁነን እንድንኖር ለማድረግ በመንግስት ተልኮ የተሰጣቸው ለግል ጥቅም በስርቆት የተሰማራችሁ፣ በሰው መግደል፣ አስገድዶ መድፈር የተሰማራችሁ፣ በተለያየ ወንጀል የተሰማራችሁ፣ ከህዝብና ከፋኖ እይታ እንደ አይጥ እየተሽሎከለካችሁ ያላችሁ፣ እንዲሁም በየመንገዶች ህገወጥ ኬላ በመጣል የመኪና ባለንብረቶችን ያለ አግባብ ስትጠይቁ የቆያችሁ፣ ተሳፋሪዎችን በማገት ገንዘብ ንብረት ስትቀበሉ የቆያችሁ፣ ከ10 እስከ 50 የሰው ኃይል ይዛችሁ ሻለቃ ሻምበል ነን በማለት ሳትጠረነፉ ህገወጥ የጥይት ጥይትን በመተኮስ በማህበረሰቡ ስታስደነግጡና ስታሸብሩ የነበራችሁ መሆኑ ይታወቃል። ስለሆነም እኛ በቀጠናው የምንንቀሳቀስ ብርጌዶች ለፋኖ ስም መንግስት አደራጅቶ የሚያዞረውን እና ጥቅማቸውን ያስቀደሙ አሉ። ጀግኖች ህይወታቸውን በሚያጡበት የህልውና ትግል ላይ ውሃ ሲቸልሱበት ቆይታችኋል። በዚህ አሳፋሪ ተግባር ላይ የተሰማራችሁ ለማጥፋት፣ ለማስወገድ፣ ከድርጊታችሁ ለማስቆም ለህዝባችን ሰላም ሲባል ከላይ የተዘረዘሩት ብርጌዶች የተወጣጣ ኮማንድ በማዘጋጀት ከገቡበት ገብቶ ለማጽዳት የሚያስችል ልዩ ዘመቻ ቡድን አቋቁመናለኝ። ይህ ኮማንድ ከነሐሴ 20 30 እስከ ነሐሴ 20 እስከ ነሐሴ 30 2016 ዓመተ ምህረት ያልተጠረነፋችሁ እንድትጠረነፉ፣ በህገወጥ ተግባር የተሰማራችሁ ከድርጊታችሁ እንድትቆጠቡ፣ ህዝባችንና ፋኖችን ይቅርታ እንድትጠይቁ፣ ይህንን የማታደርጉ ከሆነ ግን ከጳጉሜ 1 እስከ ጳጉሜ 5 2016 ባሉ ቀናቶች የማያዳግም የኃይል እርምጃ ለጎንደርና ለአካባቢውም እንዲሁም ለአማራን ሲባል የምንወስድ ስለሆነ በሚወሰደው እርምጃ ተጠያቂዎች አለመሆኑን በደብዳቤ፣ በስልክና በመልእክት አሳውቀናለኝ። በአዲስ ዓመት ጎንደርና አካባቢው ለዜጎቹ ፍጹም የተመቸና ሰላማዊ ለማድረግ ግብረ ኃይሉ እንደሚሰራ እናሳውቃለን። ነሐሴ 26 2016 የጋራ ግብረ ኃይሉ መነሻ አማራ መድረሻ ኢትዮጵያ። ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ።
እሺ፣ እንዴት አደራችሁ? ሻለቃ ገብርዬ እባላለሁ ከቴዎድሮስ ብርጌድ ዋና አዛዥ። የምናስተላልፈው መልእክት ምንድነው? ወንድሞቻችን በመሰላቸውም በሆነ ባልመሰላቸው የሚያደርጉትን የተሳሳተ አካሄድ እንዲያስተካክሉ እናንተም በበኩላችሁ ያላችሁን ከጎናችሁም ያሉ ካሉ ምክር እንድትሰጡ ነው። ምክንያቱም ሳያውቁ እንዳይጎዱ ማለት ነው። ከዚህ ውጭ ብዙ ወንድሞቻችን እየገበርነ ብዙ ቤተሰቦቻችን እየጎዳነ ማንም ደግሞ በጎን የራሱን ሀብት ሊያካብትብን አይገባም። ስለዚህ ሁላችሁም በየጎናችሁ ያሉ ወንድሞቻችሁ ወደዚህ አደረጃጀት ገብተው ህዝባችን ነፃ እንድናወጣ እንዲታገሉ ጥሪያችን እያቀረብን፣ ከዛ ውጭ ግን በዚህ የማይስማሙ ከሆነ እርምጃ የምንወስድ መሆኑን ለማሳሰብ ነው። ጨርሻለሁ።
እሺ፣ እንደምን አደራችሁ? ሰላም ናችሁ? እንዴት ናችሁ? እኔ ሽባቦ አስፋው እባላለሁ። ለማታውቁኝ ከአጼዎቹ ክፍለ ጦር ከፊታውራሪ ሽፈራው ማመጫ ብርጌድ አዛዥ ነኝ። አሁን ግን ይህ ነገር ዛሬ እንድንሰባሰብ አንድ ላይ እንድንሆን ያደረገን ምክንያት በየቦታው 9ና 10 ኬላ እየተጣለ ህዝባችን እየተዘረፈ ነው። ቅድም እንደሰማችሁት ከመግለጫው እንዳያችሁትኝ።